ጤና ይስጥልኝ የፕሮግራሜ ተከታታዮች፣ እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ክቡራንና ክቡራት፣ እኔ በጣም ደህና ነኝ። እንኳን በድጋሚ ተገናኘን። ዛሬ የአባ ተስፋ ሥላሴ ሞገስ መጽሐፍ ክፍል 6ን እንቀጥላለን ካቆምንበት። ያመለጣችሁ እንደገና ከቁጥር 1 ቪዲዮ ጀምሮ ተከታተሉ፣ መለስ ብላችሁ እያልን እንጋብዛለን። አድማጮቼ፣ በዚሁ አጋጣሚ አሁንም አሁንም share ማድረጉን፣ like፣ subscribe ማድረጉን እየዘነጋችሁ ነው። ጥቂቶቻችሁ ናችሁ እያደረጋችሁ ያላችሁት። ይሄ ታላቅ ሚስጥር ገና ብዙ ሰው እጅ ላይ አልደረሰም። በቅንነት ባካችሁን ቢያንስ ቢያንስ እንኳን share እናርገው ሁሉም ሰው ጋር እንዲደርስ። ለምን የከፍተኛ ሚስጥር ነው። አሁን የማየው view በጣም እንደውም እንደ ድሮ አይደለም፣ እንደውም እየቀነሰ ነው። እና ያ ማለት ወይ share አላረግነውም ወይ እንዲዳረስ አላረግነውም። ለራሳችን ብቻ አዳምጠን ዝም የምንል ከሆነ የምንድን ነው የዜግነት ግዴታ ነው የሚባለው፣ እንደው ሃይማኖታዊ ግዴታ ልበለው እኔ፣ እንደውም ሃይማኖታዊ ግዴታችንን አልተወጣንም ብዬ ነው የማምነው። እና በቅንነት ባካችሁ ይህንን ነገር አስተውለን አሁኑኑ አሁኑኑ ሳንዘነጋው እናድርግ እላለሁኝ። ስለዚህ ከባለፈው እንቀጥላለን። አስደናቂ ነገሩ እየቀጠለ ነው። የፒራሚዶቹ ነገር በጣም እንዲህ በቀላል የሚታይ ነገር አይደለም። የምሁራኖች የሚሳተፉበት፣ በፊትም ተናግሬ ያለው ብዙ ጠበብቶች፣ ብዙ ሊቃውንት ያላቸውን እውቀት share የሚያደርጉበት ነገር ነውና የሚያውቁትም አውቀው ዝም ባይሉ፣ በዚህ ጉዳይ ላይ እጃቸውን አስገብተው የበለጠ ትንታኔ ቢሰጡበት፣ ያልሰሙም ካሉ ደግሞ ባለው ነገር ላይ ቢሳተፉ አሁንም ጥሪውን እናቀርባለን። ስለዚህ ወደ አሰብነው ጎል እንዲደርስልን ይሄን ፕሮግራም እንቀጥላለን። ባለፈው እንደነገርኳችሁ ያቆምነው በአይን ሲታዩ የሚያስደንቁ ኃይሎች እጅ የተሰሩ በ4300 እስከ 3412፣ ከ2780 እስከ 2100 ይልና ከ1510 ከክርስቶስ ልደት በፊት ነው የሚለው። ይሄ አርዕስት ነው። እንግዲህ በዚህ አርዕስት ላይ ገጽ 89 ደርሰናል። የመጽሐፉ የዚህኛው አርዕስት ላይ ነው አሁን ባለፈው ያቆምነው። ከዛ እንቀጥላለን። እንግዲህ በጥሞና እንድታዳምጡኝ በትህትና ጠይቃለሁ። አመሰግናለሁ። የምስር አይነት ፒራሚዶች ከተሞች ደግሞ የሚገኙት ይላሉ። የምስር አይነት ፒራሚድ ከተሞች ደግሞ የሚገኙት በላዕላይ ግብጽ፣ በኑቢያ፣ በናፖታ፣ በመርዌ እንዲሁም በታህታይ ግብጽ ከስፊንክስ ሲሆኑ ስራቸውም ባለሶስት ማዕዘን ወይም triangle ሆኖ ያለ ሲሚንቶና ጭቃ ሰው ሊሸከመው በማይችል በትላልቅ ደንጊያ ተቀጣጥሎና ተነባብሮ በሚያስደንቅ ሁናቴ የተሰራ ነው። ነገር ግን በክፍል 13 ከቁጥር 1 ጀምሬ በመጠኑ እንደጠቀስኩት ሁሉ የዓለም የታሪክ ጸሐፊዎችና የጥንት ቅርሳ ቅርስ የከርሰ ምድር ተመራማሪዎች ማለትም አርኪኦሎጂስቶችና ቅርሳ ቅርስ የከርሰ ምድር ተመራማሪዎች ማለትም አርኪኦሎጂስቶችና የዛሬዋ ግብጽ ተራኪዎች እንደሚሉት ፒራሚዶቹ የተሰሩት በሰው ኃይል ነው ብለው እንደሚያነበንቡት አይደለም። ስለዚህ ከላይ አስቀድሞ በክፍል 12 በቁጥር ሀ 8 ላይ እንደተብራራውና በክፍል 13 በተራ ቁጥር 5 በተገለጸው ርዕስ መሰረት አንደኛ የሰው መልክ፣ ሁለት የበግ መልክ፣ ሶስት የአሞራ መልክ፣ አራት የአንበሳ መልክ፣ አምስት የተኩላ መልክ። በእነዚህ በአይን ሲታዩ በሚያስደንቁ አምስት ኃይሎች ነው የግብፅ ፒራሚዶች የተሰሩት እንጂ ከፍ ብሎ እንደተገለጸው ታሪክ ጸሐፊዎችና የመላምት ተራኪዎች የግብፅ ፈርዖኖች በትንሣኤ ሙታን ስለሚያምኑ ለእነርሱ መቃብር ቤት እንዲሆንላቸው በሚሊዮን በሚቆጠሩ ሕዝቦች በሰው ኃይል አሰሩት የሚለው ኃይለ ቃል ፍጹም የሆነ ሐሰት መሆኑን ለአንባቢያን እገልጻለሁ። ይሁን እንጂ ፒራሚዶቹ እንዴት እንደተሰሩና ማን እንዳነጻቸው የሚገልጸው ማስረጃ በእያንዳንዱ ፒራሚድ ውስጥና በሐውልቶቹ ላይ በጥንት ኢትዮጵያ የምስር ጽሑፍ ወይም hieroglyphic ተቀርጾ ይገኛል። ቢሆንም በምስር የነበሩት ሐውልቶች አብዛኞቹ ወደ ባዕድ አገር የተወሰዱ ሲሆን 27ቱ ሐውልቶች በሮም ከተማ ውስጥ ይገኛሉ። የኢትዮጵያ ትልቁ ሐውልትም በሮሜ ይገኛል። እንዲሁም ሌሎች የምስር ወይም የግብፅ ሐውልቶች በእንግሊዝ፣ በፈረንሳይ፣ በጀርመን፣ በአሜሪካ መኖራቸው ባይካድም የምስር ፒራሚድ ከተሞችና ሐውልቶችን የሰሩት ግን በክፍል 12 እና በክፍል 13 ከተራ ቁጥር 5 ጀምሮ በተጠቀሰው ርዕስ መሰረት የሚያስደንቁ አምስት ኃይሎች በሰው የሬሳ ሽታ ስለሚታደሱና ከወርቅ፣ ከዕንቁ፣ ከአልማዝ የተሰራ ልዩ ልዩ የሆነ ቅርጻ ቅርጽና በሐውልቶች የተቀረጸ ልዩ ልዩ ስዕልን ማየት ስለሚወዱ የኃይላቸው ማረፊያ እንዲሆናቸው ነው ያሰሯቸው እንጂ በሰው ኃይል የተሰሩ አይደሉም። እንኳንስ በዚያ ዘመን ቀርቶ በዛሬው ዘመንም ቢሆን በሰው ኃይል መስራት እንደማይቻል እሙን ነው። እሙን የሆነ ነገር ነው ይላል መጽሐፈ ምስጢር ዘአዶናይ ራፋኤል። በሰው የሬሳ ሽታ የሚታደሱ አምስት ኃይሎች አሁንም ቢሆን በእናት ሀገራችን እንዳሉ ነው የሚታመነው።
የደብረ ብርሃን የአርባ ሐራ ምስጢር ምን ይሆን? ወደፊት ይቀጥላል ይላሉ። ምዕራፍ 6 በአምስቱ ሊቃነ መላእክት የአራቱ ማዕዘነ ዓለም ሹሞች እጅ የተሰሩ በ3000 እስከ 2000 ከ1500 እስከ 1000 ከክርስቶስ ልደት በፊት BC የሚል አዲስ አርዕስት ደግሞ ጀምረዋል። ምን ይቀጥላሉ? በዘላለማዊ የብርሃን አምላክ ትእዛዝ አስቀድሜ በክፍል 12 በቁጥር ሀ እስከ 5 ሀ 5 ላይ እንደጠቀስኩት ሁሉ የአክሱም ወይም አክዝም አይነት የህንፃ ስራ ትናንሹን ትቼ ትላልቁን ብቻ ጠቅሳለሁ። ይኸውም በሽሬ፣ በዋልድባ፣ በጎንደር፣ በጣና፣ በጎዛም ወይም በወዛም፣ በወለጋ፣ በመቀደሻ ወይም በመቋደሻ ወይም ይቀንፉን በቅንፍ እንደገና በመቃድሾ በርበራ ድረስ ያሉ 7 ሲሆኑ የሰሩትም የኃይላቸው ማረፊያ እንዲሆናቸው በክፍል 13 በቁጥር 6 በተጠቀሰው ርዕስ መሰረት 1 በሱሪያኤል፣ 2 በሰዳካኤል፣ 3 በሰላታኤል፣ 4 በአናንያኤል። በእነዚህ አራት የጥበብ ኃይሎች እጅ ነው። የስራቸውም አይነት ከአንድ ድንጋይ ወጥ ሆኖ በአስደናቂ ሁናቴ የታነጸ ሲሆን ባለ 8 ማዕዘን፣ ባለ 6 እና 4 ማዕዘን ነው። ጣራቸውና ግድግዳቸውም ኅብሩ በማይታወቅ ሐረግና በልዩ ልዩ ስዕል ያሸበረቀና ያጌጠ ነው ይላል መጽሐፈ ምስጢር ዘአዶናይ ራፋኤል። 7 በታማኝነት የቆሙ አለቆች እጅ የተሰሩ በ2900 እስከ 1800 ከ1400 እስከ 900 ከ600 እስከ 300 ከክርስቶስ ልደት በፊት BC። ይህ ደግሞ በዚህ ጥናት ውስጥ በክፍል 12 ቁጥር ሀ 4 ላይ ባጭሩ እንደተገለጸው ሁሉ ለዘላለም ሕያው የሆነ አምላክ ለመድኃኔ ዓለም ኢየሱስ ክርስቶስ በታማኝነት የቆሙ አለቆች ሀ ሚካኤል፣ ለ ገብርኤል፣ ሐመርሃ ሩፋኤል። እነዚህ ሶስት ሊቃነ መላእክት ለኃይላቸውና ለሰራዊቶቻቸው ማረፊያ እንዲሆናቸው ያሰሯቸው ቤተ መቅደሶችና ቤተ መንግስት አዳራሾች በልዩ ልዩ መስቀሎችና ሐረጎች እንዲሁም በተለያዩ ስዕሎች የተዋቡና ያሸበረቁ ናቸው። እነዚህም የላሊበላ አይነት ተብሎ በዘመዶ፣ በየጁ፣ በጋይንት፣ በሸዋ፣ በኤረር፣ በዝቋላ፣ በአዳዲ፣ በሐረር፣ በደብረ አሰቦት፣ በአሩሲ፣ በገሙ ጎፋ እስከ ከፋ ድረስ የሚገኙ ታላላቆቹ ብቻ 10 ሲሆኑ ስራቸው ያላለቀና ትናንሾቹ ግን በጣም ብዙ እንደሆኑ ይታመናል። ስለዚህ በመሬት ውስጥ የተቀበሩት ግን ስራቸው ባለ 8 እና 6 እንዲሁም ባለ 4 እና 3 ማዕዘን ሲሆን የአክሱም አይነቱም ሆነ የላሊበላው አይነት በጣም አስደናቂ የሆኑ ህንፃዎች በየትኛው ተራራና በስንት ሜትር አፈር ተቆፍረው እንደሚወጡ ሚስጥሩ እንደተጠበቀ ነው። ለመግለጽ ገና ነው፣ አልተፈቀደም ይላል መጽሐፈ ምስጢር ዘቅዱስ አዶናይ ራፋኤል። በክፍል 12 ከቁጥር ሀ 1 እስከ ሀ 8 ድረስ ለተጠቀሱት ንዑሳን ርዕሶች ሁሉ ማስረጃ የሚሆን ስለ ልዩ ልዩ የሆኑ ኃይሎች የሚያስረዱ መጻሕፍት፣ አንደኛ መጽሐፈ ሄኖክ ኢትዮጵያዊ የብራና የታተመው ጎደሎ ነው። ሁለተኛ ጊዮርጊስ ወልደ አሚድ ኢትዮጵያዊ የብራና። ሶስተኛ መጽሐፈ አውሻክር የዘመናት መቁጠሪያ የኢትዮጵያ ሊቃውንት የቀመሩት ያዘጋጁት። አራተኛ የዮሐንስ ራእይ እንድምታ ትርጓሜ የኢትዮጵያ ሊቃውንት የተረጎሙት ራእይ ምዕራፍ 1 ከቁጥር 1 እስከ 11፣ ምዕራፍ 5 ከቁጥር 1 እስከ 14። አምስተኛ እንዲሁም ደግሞ በተጨማሪ የመላእክት ድርሳናት የሚካኤል፣ የገብርኤል፣ የሩፋኤል፣ የኡራኤል፣ የራጉኤል ላይ ተመልከት። ስድስተኛ ከክፍል 12 እስከ ክፍል 13 ድረስ ለተገለጹት በጣም አስደናቂ የሆኑ ኃይለ ቃላቶች በሙሉ ዋና ምንጭና የሚስጥሩ ቁልፍ የሆነ ከመጽሐፈ ምስጢር ዘአዶናይ ራፋኤል ተመርጠው የተወሰዱ ናቸው። መጽሐፉ በሙሉ ቃል በቃል ቢተረጎም በጣም አስፈሪና አስደንጋጭ የሆነ ታይቶና ተሰምቶ የማያውቅ ምስጢር አለው። ይህም ጊዜ ይፍታው እላለሁ። ሰባተኛ ማክሲማሮስ ወይም አክስማሮስ ኢትዮጵያዊ በስሙ የተጻፈ መጽሐፍ ነው። የብራና ስለ አምላክ፣ ስለ መላእክትና መናፍስት፣ ስለ ዘመናት ትርጉም፣ ስለ ልዩ ልዩ የሆኑ ፍጥረታት አመጣጥ እንዴት እንደሆነ የሚያስረዳ ነው። ስምንተኛ የቅዱስ ያሬድ ኢትዮጵያዊ የዜማ መጽሐፍቶችና ድጓውም ስለ ዘመናትና ዓመታት፣ ስለ ልዩ ልዩ የሆኑ ኃይላት ተፈጥሮና አመጣጥ ያስረዳሉ። ክፍል 14 ገብተዋል። ትምህርተ መለኮት ሚስጥር ሥላሴ በግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን አይታወቅም የሚል አርዕስት ነው። አንደኛ አካል የለው ስም በግብፅ ኮፕቲክ ብለው ይጀምራሉ። በዚህ ምርምራዊ በሆነ ጥናት ውስጥ አስቀድሜ በክፍል 7፣ 10፣ 11 ላይ የዛሬውን ሳላውቅ የጥንቱን ታሪክ ብቻ በመከተል የግብፅ ኮፕቲክ ቤተ ክርስቲያን በስርዓት፣ በቋንቋ፣ በመስዋዕት አሰራር ከምንለያይ በስተቀር በእምነት ወይም በዶግማም ግን አንድ ነን ብዬ መጻፍ የሚታወቅ ነው። ነገር ግን ከዚህ በላይ የጠቀስኳቸው ክፍሎች ከጻፍኩኝ በኋላ በኦርቶዶክሶችና በወንጌላውያን መካከል ክርስቶስን እንዴት በአንድነት እንሰብካለን በሚል ርዕስ በግብፅ አሌክሳንድሪያ ውስጥ ከሐምሌ 10 እስከ 15 ከ1995 ዓ.ም እንደ አውሮፓ አቆጣጠር በተደረገው ጉባኤ ላይ በብፁዕ ወቅዱስ አቡነ ጳውሎስ ፈቃድ እኔ አባ ተስፋ ሥላሴ ሞገስና ሊቀ ካህናት ክንፈ ገብርኤል አልታዬ የእናት ቤተ ክርስቲያናችን ጥንታዊ ታሪክና እምነት ወይም ዶግማ በጽሑፍ ለጉባኤው እንድናቀርብ በታዘዝነው መሰረት እኛም አስደናቂ የሆነ ጥንታዊ የቤተ ክርስቲያናችንን አጭር ታሪክና ከመጽሐፍ ቅዱስ ውስጥ በማስረጃ የተደገፈ ጥናትም ሆነ ዛሬ ያልተለወጠና ለወደፊትም የማይለወጥ የቤተ ክርስቲያናችን የተዋሕዶ እምነት ማለትም ሥላሴ በስም፣ በግብር፣ በአካል ሶስት፣ በባህሪ፣ በሕልውና፣ በመለኮት አንድ መሆናቸውን የሚገልጽ ጽሑፍ ለጉባኤው አቅርበን የጉባኤው አባላት ከፍተኛ የሆነ አድናቆት ያቀረቡልን ሲሆን፣ ነገር ግን በአንጻሩ ደግሞ ያልጠበቅነው ከግብፅ ኮፕቲክ ቤተ ክርስቲያን መሪዎች የቀረበልን ከፍተኛ የሆነ ተቃውሞ ነው። ይኸውም መጽሐፍትን ሳይመረምሩ በድፍረትና በድንቁርና ተገፋፍተው አላዋቂነታቸውን ለመግለጽ እንዴት ሥላሴ አካል አላችሁ ብላችሁ በጽሑፍ ታቀርባላችሁ? ሥላሴ በስም ሶስት እንጂ በአካል ሶስት አይደሉም፣ አካል ያለው ወልድ ብቻ ነው የሚል ነበር የቀረበልን ተቃውሞ። ይህም ከመጽሐፍ ቅዱስም ሆነ ከመጽሐፍተ ሊቃውንት ማስረጃ የማይገኝለት፣ በተለይ ደግሞ ከ318 አባቶች ቀኖና ውጭ የሆነ የግብፃውያን አዲስ ክህደት በመሆኑ አስገርሞናል። ይሁን እንጂ እንደኛ ዋልድ ዋህድ የሚባሉ በዓለም ውስጥ ግብፃውያን አባቶች ብቻ ናቸው ብለው ለሚያምኑ ለኢትዮጵያውያን አባቶችና ሊቃውንቶች በሙሉ ይህ አስደንጋጭ የሆነ አዲስ ምዕራፍ ነው ብዬ አምናለሁ። 2፣ አካል የሌለው ስም በዓለም ውስጥ አይገኝም አርዕስት ነው። ይሁን እንጂ ከላይ በክፍል 14 በጠቀስነው ርዕስም ሆነ እንዲሁም በቁጥር 1 እና 2 ለተገለጸው ንዑስ ርዕስ ከስብሰባው እንደተመለስን በአሌክሳንድሪያ ለተደረገው ጉባኤ ከተዋህዶች የተሰጠ የታሪክና የእምነት መልስ በሚል ርዕስ ሐምሌ 21 ቀን 1987 ዓ.ም እንደ ኢትዮጵያ አቆጣጠር ባለ 9 ገጽ የሆነ መግለጫ ወይም ሪፖርት ለብፁዕ አቡነ ጳውሎስ ባቀረብነው ላይ በቂ የሆነ መልስ የተሰጠበት ቢሆንም፣ አሁንም ለግብፃውያን ጳጳሳት ከስህተታቸው እንዲመለሱ ይሆን ዘንድ በዓለም ውስጥ አካል የሌለው ስም እንደሌለው ሁሉ ስም የሌለው አካልም ፈጽሞ አይገኝም። ስለዚህ ሥላሴ በስም ሶስት ለመሆናቸው አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። ማቴዎስ ምዕራፍ 28 ቁጥር ከ19 እስከ 20። ሥላሴ በአካል ሶስት ለመሆናቸው አብርሃም ቀትር በሆነ ጊዜ ራሱን ድንኳን ደጃፍ ተቀምጦ ሳለ እግዚአብሔር ተገለጠለት። ዓይኑንም አቅንቶ ባየ ጊዜ ሶስት እኩል የሆኑ ሰዎችን በአካል አየ። ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 3፣ ቁጥር 6 እስከ 9፣ ከ16 እስከ 22 ላይ ተመልከት። እንዲሁም ደግሞ አብ የራሱ የሆነ አካል እንዳለው ሁሉ ወልድም የራሱ የሆነ አካል አለው፣ መንፈስ ቅዱስም የራሱ የሆነ አካል እንዳለው የሚያመለክት ማስረጃ ደግሞ ወልድ በተለየ አካሉ በዮርዳኖስ ወንዝ ሲጠመቅ፣ መንፈስ ቅዱስ በርግብ አምሳል ሆኖ በአካል ሲታይ፣ አብ ደግሞ በብሩህ ደመና ሆኖ በአካሉ እየታየ የምወደው ልጄ ይሄ ነው፣ ደስታዬን የማይበት እርሱን ስሙት ብሎ መሰከረ። ማቴዎስ ምዕራፍ 3 ከቁጥር 13 እስከ 18፣ ምዕራፍ 17 ከቁጥር 5 እስከ 6፣ ዮሐንስ ምዕራፍ 1 ከቁጥር 32 እስከ 35፣ የሐዋርያት ሥራ ከምዕራፍ 1 ከቁጥር 5 እስከ 6፣ ማርቆስ ምዕራፍ 1 ከቁጥር 9 እስከ 12፣ ሉቃስ ከምዕራፍ 3 ከቁጥር 21 እስከ 23፣ ምዕራፍ 9 ከቁጥር 35 እስከ 36፣ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 17 እስከ 20፣ ኤፌሶን ምዕራፍ 1 ከቁጥር 5 እስከ 7፣ ዘዳግም ምዕራፍ 18 ከቁጥር 15 እስከ 20። ስለ ሥላሴ አካል መኖር በእነዚህ ቁጥሮች ተመልከት። ግብፃውያን ሥላሴ አካል የላቸውም ሲሉ ምን ማለታቸው ነው? በዚህ ጥናት ውስጥ ከፍ ብሎ በክፍል 14 ከቁጥር 1 ጀምሮ እንደተብራራ ሁሉ መጽሐፍትን በሚገባ አጠናቀው እንደማያውቁ በግልጽ ያስረዳናል። እንዲያውም ከላይ በክፍል 14 ከቁጥር 2 አንስቶ እንደገለጽነው ሁሉ 1995 ዓ.ም እንደ አውሮፓ አቆጣጠር ሐምሌ 10 እስከ 15 ድረስ በአሌክሳንድሪያ ውስጥ በተደረገው ጉባኤ ላይ የቁስጥንጥንያው ተወካይ የዓለም የቤተ ክርስቲያንነት አባልና ሰራተኛ የሆኑ Father ጆርጅ የተባሉት ካህን ግብፃውያንም ባሉበት ስለ ግብፅ ጳጳሳት ለጉባኤው ሲያብራሩ አብዛኞቹ የግብፅ አባቶች የወጡት ከቴዎሎጂና ከፍልስፍና ትምህርት ቤት ሳይሆን ነገር ግን ከመካኒክነት፣ ከ medical፣ ከ dresser ነት፣ ከወታደርነት ነው የመጡት በማለት ሰፊ የሆነ ገለጻ አድርገዋል። ስለዚህ በዚህ ጥናት ውስጥ በክፍል 14 ቁጥር 1 እና 2 ጀምሮ በሚገባ እንደገለጹት ሁሉ ትምህርተ መለኮት ምስጢረ ሥላሴ የማይገባቸው በማለት በድጋሚ አረጋግጣለሁ። ሶስት በስም፣ በግብር፣ በአካል ሶስት፣ በባህሪ፣ በሕልውና፣ በመለኮት አንድ የሆነ አምላክ። አስቀድሜ ከላይ በዚህ ጥናት ውስጥ በክፍል 2፣ 4፣ 6፣ 7፣ 8 ላይ በማስረጃ የተደገፈ ባጭሩ የገለጽኩት ቢሆንም እንዲሁም ደግሞ በእምነት ከኢትዮጵያውያን ጋር አንድ ናቸው ብለን የምናምናቸው የነበረ የግብፅ ጳጳሳት ከስህተታቸውና ከመሰሪነታቸው እንዲመለሱ ይሆን ዘንድ ከፍ ብሎ በክፍል 14 በተጠቀሰው ርዕስ መሰረት ሥላሴ በስም በግብር በአካል ሶስት ስለመሆናቸው ከነማስረጃዎች ጭምር ለሕዝብ በሚገባ ቋንቋ በሚገባ አብራርቻለሁ። ይሁን እንጂ በክፍል 14 በተራ ቁጥር 3 ንዑስ ርዕስ ላይ የተጠቀሱትን መለኮታዊ የሆኑ ቃላት ዘላለማዊ የሆነ የብርሃን አምላክ መድኃኔ ዓለም ኢየሱስ ክርስቶስን ይቅርታ በመጠየቅ የኢትዮጵያውያን ሁሉ እናት በሆነችው በወላዲተ አምላክ አማላጅነት የቃላቶቹን ትርጉም ለመስጠት ሞክራለሁ። ስለዚህ የብዙ የዓለም ሊቃውንት ለመተርጎም ሲሞክሩ ከሃዲ የሚባል የቅጽል ስም እንደተሰጣቸው በአቅም እንዲሁም ደግሞ ኢትዮጵያዊው ቅዱስ አባ ሕርያቆስ በ700፣ ይቅርታ፣ ከ600 እስከ 700 ዓም ገደማ በብራና የተጻፈ በመንፈስ ቅዱስ ተሞልቶ የራሱን ድርሰት በሆነው በቅዳሴ ማርያም ላይ ሲያብራራ ያንተን ጥበብ ለማወቅ ፈልጌ ወደ ላይ ወጥቼ አየሩን ሁሉ አልፌ በሰማያቶች ውስጥ ያለውን ሁሉ ለማየት ብፈልግም እንደገና ወደ ታች ወርጄ በባህሮች ጥልቅ ውስጥ ያለውንም ነገር ሁሉ ለማወቅ ብሞክርም አልመረመሬ ብሎ ወደ ቀደመው አለማወቄ ተመልሻለሁ ብሏል። ነገር ግን እኔ ከላይ ትርጉም እሰጣለሁ ስል ከሌሎች አባቶች እበልጣለሁ ማለት ሳይሆን በትህትና በመሆን እገልጻለሁ ማለቴ ነው። ሀ ግብር አንደኛ የአብ ግብሩ ማስገኘት ማለት መውለድ ማስረጽ ነው በልብነቱ። ሁለተኛ የወልድ ግብሩ መወለድ ነው በቃልነቱ ከአብ። ሶስተኛ የመንፈስ ቅዱስ ግብሩ መስረጽ ነው በእስትንፋስነቱ ከአብ። አንድ አብ የወልድ የመንፈስ ቅዱስ ልባቸው ነው። ሁለት ወልድ የአብ የመንፈስ ቅዱስ ቃላቸው ነው። ሶስት መንፈስ ቅዱስ የአብ የወልድ እስትንፋሳቸው ነው። ለባህሪ አንደኛ የአብ ባህሪው ማስገኘት መፍጠር ዘላለማዊነት ነው ወዘተ። ሁለተኛ የወልድ ባህሪው ማስገኘት መፍጠር ዘላለማዊነት ነው ወዘተ። ሶስተኛ የመንፈስ ቅዱስ ባህሪው ማስገኘት መፍጠር ዘላለማዊነት ነው ወዘተርፈ። ሐመርዋ ህልውና አንደኛ አብ በወልድ በመንፈስ ቅዱስ ህልው ነው ይኖራል በልብነቱ። ሁለተኛ ወልድ በአብ በመንፈስ ቅዱስ ህልው ነው ይኖራል በቃልነቱ። ሶስተኛ መንፈስ ቅዱስ በአብ በወልድ ህልው ነው ይኖራል በእስትንፋስነቱ። መ መለኮት አንደኛ አብ መለኮት ነው ፈጥሮ የሚገዛ አምላክ። ሁለተኛ ወልድ መለኮት ነው ፈጥሮ የሚገዛ አምላክ። ሶስተኛ መንፈስ ቅዱስ መለኮት ነው ፈጥሮ የሚገዛ አምላክ። ሰ ህልውና አንደኛ አንድነትና ግንዛቤ አብ ልብ ነው በልብነቱም ለራሱ ለወልድ ለመንፈስ ቅዱስ ነው። ሁለተኛ ወልድ ቃል ነው ቃልነቱም ለራሱ ለአብ ለመንፈስ ቅዱስ ነው። ሶስተኛ መንፈስ ቅዱስ እስትንፋስ ነው እስትንፋስነቱም ለራሱ ለአብ ለወልድ ነው። ረ አንደኛ አብ ይቅርታ አብ ልብ በመሆኑ ከወልድ ከመንፈስ ቅዱስ አይበልጥም አያንስም። ሁለተኛ ወልድ ቃል በመሆኑ ከአብ ከመንፈስ ቅዱስ አይበልጥም አያንስም። ሶስተኛ መንፈስ ቅዱስ እስትንፋስ በመሆኑ ከአብ ከወልድ አይበልጥም አያንስም። ይህም የህልውና የአንድነት ግንዛቤ ወይም ትርጉም ይባላል። ስለዚህ ነው አንድ አምላክ፣ አንድ ኃይል፣ አንድ ስልጣን፣ አንድ አገዛዝ፣ አንድ መንግስት፣ አንድ ፈቃድ። ሥላሴ በስም በግብር በአካል ሶስት በባህሪ በህልውና በመለኮት አንድ ናቸው ብለን በጥንትም ዛሬ ለወደፊትም ቢሆን እስከ ዓለም ፍጻሜ ድረስ የእናት ኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን የምታምነውና የምታሳምነው ይህ ነው። የጥንቶቹ ቅዱሳን ኢትዮጵያውያን አባቶች እምነት ወይም ዶግማ በማለት ለግብፃውያንና ለዓለም ሕዝቦች በድጋሚ ሳይረጋገጥ በወላዲተ አምላክ በንጽሕት እናታችን በድንግል ማርያም አማላጅነት በማመን ነው። ማስረጃ ከብዙ በጥቂቱ ዮሐንስ ምዕራፍ 15 ከቁጥር 26 እስከ 27፣ ምዕራፍ 14 ከቁጥር 26 እስከ 27፣ መዝሙር 119 ከቁጥር 3 እስከ 7፣ ዮሐንስ ምዕራፍ 12 ከ45 እስከ 47 እስከ 50፣ ምዕራፍ 14 ከቁጥር 9 እስከ 12፣ ምዕራፍ 10 ከቁጥር 38 39፣ ምዕራፍ 11 ከቁጥር 25 እስከ 46፣ ምዕራፍ 6 ከቁጥር 32 እስከ 64፣ ምዕራፍ 1 ከቁጥር 1 እስከ 15፣ መዝሙር 32 እስትንፋስ አንድ መሆን ለማወቅ የሚፈልግ፣ ይቅርታ፣ እዚህ ጋር መዝሙር 32 ከቁጥር 5 እስከ 7፣ እንዲሁም ደግሞ ስለ ሥላሴ አንድነትና ሶስትነት ልብ፣ ቃል፣ እስትንፋስ አንድ መሆን ለማወቅ የሚፈልግ ሰው የዮሐንስ ወንጌልም 1 ቁጥር 1፣ 6፣ 9፣ 10፣ 14 ላይ ተመልከት። ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 27። አራተኛ ጳጳሳት ከግብፅ ወደ ኢትዮጵያ ለምን ይመጡ እንደነበረ ዋና ዋናዎቹ ምክንያቶች አርዕስት ነው። በዚህ ንዑስ ርዕስ መሰረት ምክንያቶቹን ሁሉ በሙሉ መተንተን ሰፋ ያለ ጊዜ የሚጠይቅ ቢሆንም ዋና ዋናዎቹን ብቻ ባጭሩ ለመግለጽ እፈልጋለሁ።
ይኸውም በዚህ ጥናት ውስጥ በክፍል 14 ከቁጥር 1 እስከ 2 ላይ እንደጠቀስኩት ሁሉ ከአሌክሳንድሪያው ጉባኤ መልስ ከተዋህዶዎች የተሰጠ የታሪክና የእምነት መልስ በሚል ርዕስ ሐምሌ 21 ቀን 1987 ዓ.ም እንደ ኢትዮጵያ አቆጣጠር ለብፁዕ ቅዱስ አቡነ ጳውሎስ ባቀረብኩት የሥራ መግለጫ ወይም ሪፖርት ላይ ከምክንያቶቹ በከፊል የጠቀስኳቸው መሆኑን አስታውሳለሁ። ስለዚህ ከነቢያት ውስጥ አብዛኞቹ ኢትዮጵያውያን እንደነበሩ የታወቀ ቢሆንም ከሐዋርያት አብዛኞቹ በዘር ኢትዮጵያውያን እንደሆኑ አይካድም። እነዚህም ስማቸው እንደሚከተለው ናቸው። አንደኛ ማቴዎስ፣ ሁለተኛ ማርቆስ፣ ሶስተኛ ፊልጶስ፣ አራተኛ ቶማስ ሲሆኑ አምስት ያዕቆብና ዮሐንስ በርናባስ ግማሽ ትውልዳቸው ከኢትዮጵያውያን ዘር ነው። ቀጥሎ ደግሞ የምስርና የኢትዮጵያ ፓትርያርኮች ወይም አባቶች የነበሩትን በስም ዝርዝር አቀርባለሁ። አንደኛ ማርቆስ ሙሉ በሙሉ ኢትዮጵያዊ ነው፣ በፓለስቲኒ የተወለደ። ሁለተኛ አትናቴዎስ ሙሉ በሙሉ ኢትዮጵያዊ ነው፣ በላዕላይ ግብፅ የተወለደ። ሶስተኛ ቄርሎስ በእናቱ ኢትዮጵያዊ የሆነ በአባቱ ደግሞ የግሪክና የአርመን ተወላጅ ሆኖ በስፊንከስ የተወለደ። አራተኛ ዲዮስቆሮስ በእናቱ ኢትዮጵያዊ በአባቱ ግሪካዊ በታህታይ ግብፅ የተወለደ ነው። ከዚህ በላይ የግብፅ ቤተ ክርስቲያን አባቶችና ፓትርያርኮች እነማን እንደነበሩና የማንስ ሀገር ተወላጆች እንደነበሩ በአጭር ገልጻለሁ። ከዚህ ቀጥሎ ደግሞ በክፍል 14 በተራ ቁጥር 4 በተጠቀሰው ንዑስ ርዕስ መሰረት ከግብፅ ወደ ኢትዮጵያ ጳጳስ ለምን እንደሚመጡ ዋና ዋናዎቹን ምክንያቶች በአጭሩ አብራራለሁ። ይኸውም በ210 ዓ.ም ነጋዴዎች ከግሪክ፣ ከሶሪያ፣ ከሊባኖስ ተውጣጥተው በመርከብ ወደ የመን ሲጓዙ አውቆም ይሁን ወይም በነፋስ ኃይል ተጎትተው ወደ ጥንቱ የኢትዮጵያ ወደብ አዶሊስ ውስጥ ገቡ። ወዲያውኑ ሰዎቹ ሙሉ በሙሉ ተገድለው ሁለት ሕፃናት ብቻ ቀሩ። የሕፃናቱም ዕድሜ 1ና 2 ዓመት ነበሩ። ስለዚህ የአሰቡ የመርከቡ ሹም የልጆቹና መርከቧን ለምጽዋ መርከቦች አዛዥ ያስረክባል። አዛዡም ልጆቹን ለባሕረ ነጋሽ ሹም ይሰጣል። የባሕረ ነጋሹ ሹምም ሕፃናቱን ለአክሱሙ ንጉሠ ነገሥት በባርነት ያስረክባል። የአክሱም ንጉሥ ልጆቹን ባሮች እንዲሆኑልኝ ነበር የሰጣችሁኝ፣ አባት እናታቸውም እንደተገደሉባቸው ነግራችሁኛል። ቢሆንም እንደ ልጆቼ አድርጌ አስተምሬ አሳድጋቸዋለሁ ብሎ ቃል ገባላቸው። ልጆቹም ትምህርታቸውን እንደጨረሱ አንዱን የቤተ መንግስት የጠጅ ኃላፊና ባለሙሉ ስልጣን ሲያደርገው፣ ሁለተኛው ደግሞ ዲቁና፣ ምንኩስና፣ ቅስና ተቀብሎ የቤተ መቅደስ አገልጋይ እና ኃላፊ ባለሙሉ ስልጣን ሆኖ ተሾመ። ይህም አባ ፍሬጳጦስ ወይም ፍሬምናጦስ የተባለ በኋላ ደግሞ አባ ሰላማ ከሰቴ ብርሃን የተባለው ነው። እሺ አድማጮቼ ትንሽ ልመረቅላችሁ መሰለኝ። ሰዓታችን የተወሰነች ደቂቃ አለችን። አምስተኛ አዲስ አርዕስት ነው። በጊዮን ወይም በአባይ ወንዝ ምክንያት ከምስር ጋር በተደረገው ጦርነት የምትል አርዕስት ናት። እሷን አይተን የዛሬው እናበቃለን። በአባይ ወይም በጊዮን ወንዝ ምክንያት የተነሳ ግብር ይጨምሩ አንጨምርም በማለት ከግብፅ ወይም ከምስር ሰዎች ጋር በተደረገው ጦርነት ሳቢያ ኢትዮጵያውያን እንደ ልባችን በስዊዝ ካናል በእግር የተሸጋገርን የኢየሩሳሌም አጽመ ርስታችን የሆነ መሬታችንን በሚገባ ከዘራፊዎችና ከቀማኞች እጅ እንጠብቅ እንደነበረ በማንም ዘንድ የታወቀና የተረጋገጠ ነው። ነገር ግን ከዚህ በላይ እንደተጠቀሰው ሁሉ ከምስር ሰዎች ጋር በተደረገው ጦርነት ምክንያት ሰዎቻችን እንደ ልብ በእግር የምናስተላልፍበት የስዊዝ ካናል መንገድ ለብዙ ዘመን ስለተዘጋብን የኢየሩሳሌሙ አጽመ ርስታችን ከቀማኞች እጅ ወደቀ። ስለዚህ ሮማውያንና ግሪኮች፣ አርመኖች ኢትዮጵያውያን ሰዎች ለመላክ አለመቻላችንን ስላወቁና ስለተረዱ በኢየሩሳሌም ውስጥ ሆነው አጽመ ርስታችንን የሚጠብቁ በጣም መንፈሰ ጠንካራ የሆኑ ኢትዮጵያውያን መነኮሳትን በሙሉ በመርዝ ፈጅተው የታሪክ ማስረጃዎቻችንን በሙሉ ያቃጠሏቸው ቢሆንም ለጊዜው በእኛ ይዞታ የሚገኝ ቦታ በጎልጎታ ጌታችን የተሰቀለበት ማዕከለ ምድርና ወደ መቃብሩ የምታስገባ የበር ቁልፍ ብቻ በኢትዮጵያውያን እጅ ሲቀር ሌላው ርስታችንን ግን ለሶስት ተካፈሉት። ዛሬ በአርመኖች፣ በግሪኮች፣ በሮማውያን እጅ ሆኖ የሚገኘው ቦታ ሁሉ የኢትዮጵያውያን አጽመ ርስት እንደነበረ የታሪክ መዝገቦች ይመሰክራሉ። ማቴዎስ ምዕራፍ 27 ከቁጥር 33 እስከ 35፣ ዮሐንስ ምዕራፍ 19 ከ17 እስከ 19። ይሁን እንጂ በኢየሩሳሌም ውስጥ የሚገኘው አጽመ ርስታችንን የሚጠብቁ ኢትዮጵያውያን አባቶች በሙሉ በመርዝ ተገደሉ። ልብሶቼን ለራሳቸው ተካፈሉ፣ በቀሚሴም ዕጣ ተጣጣሉ እንዳለ መድኃኒታችን ማቴዎስ ምዕራፍ 27 ከቁጥር 36 እስከ 37፣ ዮሐንስ ምዕራፍ 19 ከቁጥር 23 እስከ 25፣ ከላይ በክፍል 14 ከቁጥር 5 ጀምሬ እንደጠቀስኩት ሁሉ እንዲሁም አባቶቻችን የፈጣሪያችን እድል ደርሷቸው ወይም ተፈጽሞባቸው በሙሉ ተገድለው ሮማውያንና ግሪኮች፣ አርመኖች የኢትዮጵያውያንን ርስት በሙሉ ለሶስት ተካፍለው ቀሪውን የጎልጎታ ቦታ ደግሞ ዕጣ እየተጣጣሉበት ነው የሚል መልእክት በአስቸኳይ ኢትዮጵያ ደረሰ።
ስለዚህ ወዲያውኑ መልስ ለመስጠት የቤተ መንግስትና የቤተ ክህነት ባለስልጣኖች በአንድነት ተሰብስበው ከምስር ሰዎች ጋር ያለንን ቅራኔ በፍጥነት እንዲወገድና ሰዎቻችንን በስዊዝ ካናል በኩል ወደ ኢየሩሳሌም ለመላክ እንድንችል በማለት በአንድነት ወሰኑ። ይኸውም የውሳኔው ፍሬ ሀሳብ የሚለው 12 መነኮሳት ተመርጠው ወደ ምስር እንዲላኩና በመካከላችን የተፈጠረውን ቅራኔና አለመግባባት እንዲያስወግዱ የሚል ነበር። ከዚህ መሰረተ ሀሳብ በኋላ አባ ሰላማ የተባለው ፍሬምናጦስን ጨምሮ 12 አባቶች ተመርጠው በ260 ዓ.ም ወደ ምስር ወይም ግብፅ ተላኩ። ከዚያም በኋላ የኢትዮጵያና የግብፅ ፓትርያርክ በነበረው በኢትዮጵያዊው ቅዱስ አትናቴዎስ ሊቀመንበርነት ጉባኤ ተደርጎ በኢትዮጵያና በምስር ሰዎች መካከል የነበረው ከፍተኛ የሆነ ቅራኔ ሁሉ ተወግዶ መግባባትና ወንድማማችነት በተሞላበት ሁናቴ እርቀ ሰላም ወረደ። ቅዱስ አትናቴዎስም በዚህ በጣም ስለተደሰተ ከኢትዮጵያ ከተላኩት 12ቱ መነኮሳት ውስጥ ስድስቱን አባ ሰላማን ጨምሮ ጳጳሳት ሲያደርጋቸው፣ ስድስቱን ደግሞ ወደ አስቄጥስ በረሃ ሄደው የምስር ገዳማትን እንዲመሰርቱና እንዲያቀኑ አደረጋቸው። እንዲሁም አምስቱን ጳጳሳት በምስር ሀገር ከእርሱ ጋር እንዲቀመጡ ሲያስቀራቸው፣ ሰባተኛው አባ ሰላማን ግን ወደ ሀገሩ ወደ ኢትዮጵያ በአስቸኳይ እንዲመለስ አድርጎታል። አድማጮቼ፣ እዚች ላይ እንግዲህ ዘገታ እናርግና የዛሬው እንዳይሰለቻችሁ ቀሪውን ምናልባት የሚቀጥለው ላይ መጨረሻችን ሊሆን ይችላል። የመጨረሻውን ክፍል ወይ አንድ ሁለት ምዕራፍ ቢቀረን ነው። እሱን ተረጋግተን እንጨርሳለን። እግዚአብሔር ፈቃድ። ስላዳመጣችሁኝ አመሰግናለሁ። ቅድም እንደነገርኳችሁ share ማድረጉን አትርሱ፣ subscribe ማድረጉን አትርሱ። ለሁሉም ሰው ይድረስ። Comment ላይም ደግሞ ተሳተፉ፣ አስተያየታችሁንም ስጡ። እኔ ጋም ያለም የድምፅም ጥራት ችግር ቢሆን፣ ሌላም የተዘለለ የተረሳ ነገር ካለ በ comment ም ተሳተፉ። ቤተሰባችንን ሰብ እናስፋው፣ ያለንን እየበዛን እየሰፋን ሁሉም ጋር ተደራሽ እንድንሆን የበኩላችንን ጥረት እናርግ እያልኩ እዚሁ ላይ ለዛሬ እሰናበታችኋለሁ። በቅርብ ቀን እንገናኛለን። ሰላም ቆዩን። መልካም ጊዜ። አመሰግናለሁ።